39ኛው የአፍሪካ የመሪዎች ጉባኤ ሊካሄድ ጥቂት ቀናት ይቀሩታል።
እዚህ ፓርክ ውስጥ ባለሙያዎቻችን ቋሚ ሆነው እዚህ ተመድበዋል።
እንደዚህ አይነት ፓርኮች ደግሞ እየበዙባት መጥተዋል። ልዩነቱን መመስከር ትችላላችሁ።
በፊት የነበረው ገጽታ
ወንዞች ለጥቅም ያልዋሉና
ማሳልፍም ቆሻሻም አለ በየቦታ የሚጣል።
በጣም በጣም በቃ በጣም ልዩነት አለው። ማለት በቃ አሁን እኮ በቃ መናፈሻ ነው በቃ።
ማህበረሰብ ባያግዘን እነዚህ ስራዎች መሳካት አይችሉም።
የአፍሪካ ህብረት ጉባኤ ስለሚካሄድ እንግዶቻችንን በሰላም ለመቀበል
ሀገራችንን ለማስተዋወቅ ነው። ጽዱ አድርገን
የከተማዬ ውበት የኔ ውበት ነው፣ የኔ ነጸብራቅ ነው። እያንዳንዱ ማህበረሰብ አስተዋጽኦ ይጠይቃል።
39ኛው የአፍሪካ የመሪዎች ጉባኤ ሊካሄድ ጥቂት ቀናት ይቀሩታል። እንግዲህ ለዚህም እንግዶችን ለመቀበል በከተማ ደረጃ በርካታ ስራዎች እየተከናወኑ በተለያዩ ዘርፎች ትልልቅ ስራዎች እየተሰሩ ይገኛሉ። ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን እንደምን ሰንብታችኋል? ይህ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ጽዱ አዲስ የተሰኘው ሳምንታዊ ፕሮግራማችን ነው። ይህ ፕሮግራማችን እንግዲህ በከተማችን የጽዳት ስራዎች ላይ ትኩረቱን ያደርጋል። ዛሬ ደግሞ በዚህ ፕሮግራማችን የምናነሳው ሀሳብ በተለይም የአፍሪካ የመሪዎች ጉባኤን ለማካሄድ እንደ ከተማ በጽዳት ዘርፉ ላይ ምን አይነት ተግባራት እየተከናወኑ ነው፣ በዚህ ላይ ህብረተሰቡ ምን አይነት ቅድመ ዝግጅቶችን እያደረገ ነው፣ በዘርፉ ያሉ ተቋማትና ባለድርሻ አካላትስ ምን እያሰሩ ነው የሚለውን ሀሳብ እንጠይቃለን። ይህንን ፕሮግራማችንን አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ጋር በጋራ ሆነን እናቀርበዋለን። ከፕሮግራማችን ጋር መልካም ቆይታ ታደርጉ ዘንድ በአክብሮት እጋብዛለሁ። መዲናችን አዲስ አበባ ከጊዜ ወደ ጊዜ እያማረች እየተዋበች እንደዚህ አይነት ፓርኮች ደግሞ እየበዙባት መጥተዋል። አሁን የምንገኘው በአራዳ ፓርክ ውስጥ ነው። የመንገድ ጥርጊያ ባለሙያዎች በተለይም ይሄንን ጉባኤ መሰረት በማድረግ ምን አይነት ቅድመ ዝግጅት እያደረጉ ነው የሚለውን እንጠይቃለን። አሻም አሻም ብለናል።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ሰላም ናት?
እግዚአብሔር ይመስገን።
እናቴ እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን። ደህና እግዚአብሔር ይመስገን።
እንተዋወቅ እስቲ ሙሉ ስምሽን ለተመልካቾች ያስታውቂልኝ።
ብዙነሽ መኮንን ነኝ።
ብዙነሽ።
አዎ።
ስራ እንዴት ነው?
ስራ አሪፍ ነው።
አሪፍ ነው። እየተበረታ ነው።
አዎ።
እንግዲህ አራዳ ፓርክ ውስጥ ነው ያለነው። በጽዳት ስራ ላይ ነው የምትገኙት።
አዎ።
ምን ይመስላል?
ስራው አሪፍ ነው። አሪፍ ነው። ደስ የሚል ነው።
አራዳ ፓርክ እንግዲህ አሁን የቅርብ ጊዜ በዚህ መልኩ ያማረና የተሰራ ፓርክ ነው።
አዎ።
እንደው ይሄን አካባቢ የነበረውን ከዚህን ቀደም ገጽታ እንዴት ታይዋለሽ? አሁን ያለውንስ?
አረ በጣም ልዩነት አለው እንጂ እግዚአብሔር ይመስገን። ቀን መጣልን ብለን ነው የምንደሰተው። የሚመጡም በጣም ደስተኞች ናቸው።
ምንድነው ልዩነቱ ከዚህ ቀደም ከነበረው?
ከዚህ ቀደም በቃ ማሳልፍም ቆሻሻም አለ በየቦታ የሚጣል፣ መሄዱ ማለፉም በቃ ደስ የማይል ነው። ጫቶች ምናምኖች አሉ። አሁን ግን በቃ እግዚአብሔር ይመስገን ጸዳ ያለ ነው። ሁሉም ጥሩ ነው።
ይሄ ቦታ በፍጹም ሰው የሚኖርበት አይመስልም ነበረ። ዛሬ ከሌላ ዓለም እኩል ለማድረግ ጥረት እየተደረገ ነው። እኛም ደግሞ ባለን አቅም መንግስትን ከጎኑ ተሰልፈን ያው ጽዳቱን በሰፊው እየሰራን እንገኛለን።
እንደው ቅለቱስ ምን ይመስላል? በእናንተ ስራ ላይ ምን አይነት አስተዋጽኦ አበረከተ?
በጣም የዛን ጊዜ በ500 ሜትር ሳይርቅ ቆሻሻው አምስት ስድስት ጋሪ አንድ መኪና ይወጣው ነበር። አሁን ሙሉ ዙሪያ ብትዞሪ ከሁለት ጋሪና ከአንድ ጋሪ በላይ አይወጣም እና ቅለቱ በጣም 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 ቀሏል። ምክንያቱም ጸድቷል። ይሄ እንደሚታየው ነው። የመጡት ጎብኚዎች ተደስተውና አይተው ጥሩ ነገር ይዘው እንደሚሄዱ እሙን ነን እና ለእኛም በጣም ቅለት አድርጎልናል።
ቀድሞ ገጽታው ትንሽ ይደብር ነበረ። ምክንያቱም ሁሉም ማህበረሰብ የሚያውቀው አይነት ገጽታ የነበረው። አሁን ላይ ደግሞ እንደምታየው ላይንም የሚማርክ አይነት area ላይ ነው። አሁን የትኛውም ሰው መጥቶ የሚዝናናበት፣ ልጆቹን ራሱን enjoy የሚያደርግበት ቦታ ሆኗል አሁን ላይ እና በጣም ደስ የሚል ቦታ ሆኗል።
በዚህ ስራ ላይ እንግዲህ እንደነበረ አንድ አካል እንደ አንድ ባለሙያ ደግሞ የቀድሞውንና የአሁኑን በስራችሁ ላይ በተለይ ያለውን አስተዋጽኦ ለመናገር በደንብ ትችላላችሁ ብዬ አስባለሁ እና እንደው ስራችሁን ከማቅለል አንጻር ምን ያህል እገዛ አረገ?
እገዛው እንኳን በጣም ብዙ ለውጥ አለው ብዬ አስባለሁ። ትንሽ በፊት የነበረው ገጽታ ትንሽ ለስራም ለኛም በጣም አድካሚ ነበረ።
ለብዙ ነገሮችን በሽታዎች ምናምን ትጋለጭበት ነበረ። አሁን ግን ንጹህ ነው። ለእኛም ለስራችን ንጹህ ነው፣ ቀላል ነው። ትንሽ ዲኤስቲቪ ቆሻሻ ምናምን አይጥሉም። አሁን ላይ ዲኤስቲቪ ምናምን ስላለ ሁሉም ጥንቃቄ ባለበት መልኩ ነው እንትን እያለ ያለው እና አሁን ላይ በጣም ደስ የሚል ሁኔታ ነው ያለው።
ሰላም ብለናል።
ሰላም ነው።
እንዴት ነህ?
አለን።
እንዴት አረፈድክ?
እግዚአብሔር ይመስገን።
ሰላም ነው።
ሰላም ነው።
ስራ፣ ጤንነት?
ስራ ሰላም፣ እግዚአብሔር ይመስገን።
አለን። በአራዳ ፓርክ ውስጥ ጽዳት ስራ ላይ ነው ያገኘን። ምን ይመስላል?
አይ በጣም አሪፍ ነው። አሁን እንደምታዩ በጣም ውብ ሆኗል ፓርኩ። በቀን 3 ጊዜ እናጸዳለን። እጅግ በጣም አዎ፣ በቀን 3 ጊዜ ይጸዳል።
በቀን ሶስቴ ነው የምታጸዱት?
እጅግ በጣም የሚያምር ፓርክ ሆኗል። ያው በደንብ ያው እኛ ከዚህ አይጠፋም ማለት ሰው አይጠፋም ማለት ነው እና ያው እንደዚህ ውብ ሆኗል ማለት ነው።
ይህ አካባቢ እንግዲህ ቀድሞ የምናውቀው ገጽታ ነበረ። ቆሻሻ ነው፣ ወንዝ ዳርቻም እዚህ ጋር አለ። አሁን ላይ እንደው ለውጡን ስታነጻጽረው ምን ይመስላል?
ኧረ በጣም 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 በቃ በጣም ልዩነት አለው።
ለእናንተ ስራ በተለይ
ማለት ይሄ በቃ አሁን እኮ በቃ መናፈሻ ነው። በቃ ምን ማንኛውም ሰው መጥቶ ያው ድሮ ታውቂዋለሽ እንዴት ምን እንደነበረ፣ አሁን እንደምታየው እጅግ በጣም የሚያምር አረንጓዴ ውብ የሆነ ቦታ ሆኗል ማለት ነው።
ዛሬ እንግዲህ በአራዳ ፓርክ ውስጥ ነው የምንገኘው። በተለይም ከዚህ ፓርክ ውስጥ ያለውን የጽዳት ስራ ምን እንደሚመስል ከባለሙያዎች ጋር ሀሳቦችን እያነሳን ነበር። እንደው ይህንን ገጽታው ቀድሞ የነበረውና አሁን ያለው በንጽጽር ሲቀመጥ ምን ይመስላል ከሚለው ሀሳብ ብንጀምር።
የዚህ የአራዳ ፓርክ በተለይ ይሄ ፒያሳ አካባቢና ይሄ ወንዝ ዳርቻው አካባቢ ያው ቀደም ብሎ የነበረው ገጽታ እጅግ በጣም አስከፊ ነው። እኔም ስለማውቀው ድሮ ወረዳ 10 እየተባለ በሚጠራበት ወቅት እዚሁ አካባቢ ስለነበርኩ በደንብ አውቀዋለሁ። እጅግ ለኑሮ በጣም አስቸጋሪ፣ ለእንቅስቃሴ አስቸጋሪ፣ በተለይ ደግሞ ክረምት አካባቢ ሲመጣ ለጎርፍ በርከት ያሉ ነዋሪዎቻችን ተጋላጭ የሚሆኑበት፣ የተወሰኑ ወንጀሎችም የሚፈጸሙበት አካባቢ፣ ህገወጥ እርድ የሚፈጸምበት አካባቢ ነበር። እሱ ተቀይሮ እንደዚህ አሁን በማየቴ እጅግ በጣም እኮራለሁ። የዛም አንዱ አካል አብሬም ያለው በመሆኔ እጅግ በጣም ደስ ይለኛል። አሁን ደግሞ እንደምታየው አጠቃላይ እንደዚህ አምሮ ውብ ሆኖ ለህዝብ አገልግሎት እንዲውል ተደርጎ ስታይ ደግሞ እጅግ በጣም የሆነ ነገር ትረኪበታለሽ ማለት ነው። ይሄ ሲሰራ of course ብዙ ድካም፣ ብዙ ውጣ ውረድ፣ ብዙ ችግሮችን አልፈውበታል። በተለይ ታች ወንዝ ዳርቻው አካባቢ ሲሰሩ የነበሩ ወጣቶች በጣም ብዙ መስዋዕትነት ከፍለውበታል። ከጤና አኳያም ብዙ ነገሮችን አልፈው ለዚህ አሁን አብቅቶን አጠቃላይ ያለውን ነገር ደግሞ አሁን በተለይ ከጽዳት ጋር ያለውን ነገር ደግሞ ኃላፊነት ወስደን እያጸዳነው ነው። ዋናው የፓርክ የወንዝ ዳርቻና የኮሪደር ልማት የተቋቋመው ተቋም እስኪረከበን ድረስ ከዛው ድረስ ግን ያው ኃላፊነት ወስደን ስራውን እየሰራን የጽዳት ስራውን የተረፈ ምርት ማንሳት፣ በተለይ ደግሞ እንደነዚህ ጉብኝት ማዕከል በሚመጡበት ሰዓት ደግሞ ልዩ ትኩረት ሰጠን ነው እየጠበቅን ነው እያጸዳን ያለን ማለት ነው።
በርካታ ከክልልም የሚመጡ እንግዶች የተለያዩ ሰዎች የሚጎበኙት ቦታ ሆኗል። ከፊታችን ደግሞ የአፍሪካ ህብረት የመሪዎች ጉባኤ ይካሄዳል። ለዛ ደግሞ ቅድመ ዝግጅት እያደረጉ ነው፣ ተዘጋጅተው እየጠበቁ ነው የሚል መረጃ አለንና እንደው በዛ ላይ ትኩረት አድርጋችሁ የምትሰሩት ስራ ምንድን ነው?
አዎ፣ እኛ በተቻለ መጠን ደህንነቱ የተጠበቀ ቦታ እንዲሆን፣ ትንሿ ከተማ ነች እቺ፣ አጠቃላይ ትንሿ ከተማ ነች። ከአፍሪካ ህብረትም ይምጡ ከየትም ይምጡ ጽዱ አድርገን ደህንነቱን የተጠበቀ አድርገን ማንኛውም የጸዳ ንጹህ መንግስታችንም አገራችንን የሚያኮራ አድርገን ስራ እየሰራን እንገኛለን። ነገም ዛሬም ተነገ ወዲያም እንደዛ ነው የምናደርገው። እኛ ደግሞ በሶስት shift ነው የምንሰራው። ሌሊት 1 ሰዓት ከምናምን እንገባለን። ከዛ 7 ሰዓት ይገባል። ከዛ ማታ ደግሞ ከ11 ሰዓት እስከ ምሽቱ 3 ሰዓት እንሰራለን። በዛ መንገድ ላይ ጽዳቱ የተጠበቀ ደህንነቱ የተጠበቀ ቦታ ነው እያደረግን የምንገኘው።
ቅድመ ዝግጅት እናደርጋለን። የሚመጡትንም እኛም ደስተኞች ነን። በቃ ያኔ ቅብብል እናደርጋለን። ለዛ ደግሞ ዝግጁ ነን።
ምንድን ነው እስኪ የምታደርጉት ቅድመ ዝግጅት?
ቅድመ ዝግጅት ባለው በቃ በምንታዘዘው በተሰጠንም ደግሞ ለማጽዳቱም ለማጠብም በምንም ቦታ በቃ ተገኝተን እንሰራለን። ጽዱ አድርገን ውብና ጽዳ አድርገን እኛም ደግሞ እንዲያምርልን የሚመጡም ደስተኞች እንዲሆን እናደርጋለን።
ቀድሞ ነው አሁን እነሱ ከመምጣታቸው በፊት ቀድሞ እጅግ በጣም የሚያምር ማለት ውብ ኢትዮጵያን እንደሆነች እንዲያዩ ቀድሞ ተዘጋጅቶ ጨርሷል። እዚህ ያለውም ሰራተኛ እዚህ ያሉም አሁን ወደፊት ይመጣሉ የስራ ባህል እንትን አለቆቻችን ያን በስምሪት በቃ ዝግጅት ላይ ነው። ዝግጅቱ ተዘጋጅቶ አልቋል። በቃ እንግዶቻችንን እንቀበላለን ማለት ነው።
በቃ እኛ ንጹህ አድርገን እየጠበቅን ያለንበት ቦታ ነው። ሀገራችን ምን ያህል ለውጥ እንዳላት ምናምን ማሳየት የምንፈልገው አካባቢያችን ማህበረሰቡ እንደተለወጠ ንጹህ ቦታ እንደሆነ እና እኛም በፍቅር እየጠበቅን ነው።
የአፍሪካ ህብረት ጉባኤን ለማካሄድ በተለያዩ ዘርፎች ቅድመ ዝግጅቶች እየተደረጉ ነው። እናንተም ደግሞ በጽዳቱ ቅድመ ዝግጅት እያደረጋችሁ ነው።
ከአመቱ መጀመሪያ ጀምሮ በርካታ ኮንፈረንሶች አዲስ አበባ ላይ ተካሂደዋል። እነዛ የኮንፈረንስ ተሳታፊዎች by the way ይሄንን ሳይጎበኙ ወጥተው አይሄዱም። ስለዚህ ከዛ ጀምሮ ነው የኛ ስራ ኃላፊነቱን የተረከብነው ማለት ነው። ከዛ ስራ ጀምሮ ጊዜ ጀምሮ ነው ስራዎችን በአግባቡ እየሰራን ያለ ነው ማለት ነው። እዚህ ፓርክ ውስጥ በመደበኛነት by the way ከጽዳት አስተዳደር የመንገድ ጥርጊያ ባለሙያዎቻችን ከሁሉም ወረዳ የተውጣጡ 40 ባለሙያዎቻችን ቋሚ ሆነው እዚህ ተመድበዋል። የውጭ የመደበኛ ስራዎችን ሌሎቹ እንዲሸፍኑ አድርገን ሙሉ በሙሉ ኃላፊነት ወስደው እዚሁ የማጽዳት ስራውን፣ የመንከባከብ ስራውን፣ የተረፈ ምርት የማንሳት ስራውን ይሄን እያከናወኑ ይገኛሉ ማለት ነው።
እንግዲህ ጽዳት በባህሪው ደግሞ አሁን ተጸድቶ መጠበቅ ካልተቻለ ወዲያው መልሶ መቆሸሽ የሚችል ነገር፣ በደቂቃዎች ውስጥ ልዩነት የሚያመጣ ነገር ነው፣ መጽዳትም ያለ መጽዳትም። እና በዚህ ላይ እንግዲህ ህብረተሰቡ ደግሞ አጋዥ መሆን አለበት ብለን እናስባለን።
ትክክል።
ምን መሆን አለበት ይላሉ? ምን እናግዝ? ምን እንስራ?
እንግዲህ እናንተም በተቻለ መጠን ህዝቡ አለ፣ dustbin አለ፣ እዛ ላይ ቆሻሻውን ይዞ፣ ሃይላንድ ይዞ፣ ሶፍት ይዞ እዛ dustbin ውስጥ እንዲጥል አድርገን እኛም ግንዛቤ አለን። የግንዛቤ ጓዶች አሉ፣ ግንዛቤ ይሰጣሉ። በተለይ እናንተ ናችሁ ትልቅ ጥረት የምታደርጉትና ህዝቡን ቅስቀሳ የምታደርጉልን። ማንኛውም ሶፍትና ወረቀት የያዛችሁ እዛ እንድትጥሉ፣ ከቤት ውስጥ የሚወጣ ደግሞ ቤታችሁ እዛ አስቀምጣችሁ ማህበራት አለ፣ ማህበራት ሲመጡ ለማህበራት እንደምትሰጡ ያንን ግንዛቤ እንድትሰጡልን ነው። በተለይ በጣም በአሁኑ ሰዓት በእውነት በእውነት ነው እቺ አዲሱ ከተማ የፒያሳ እምብርት ሆነን ነው እየሰራን ያለ ነው።
የኛ ብቻ ማጽዳት ከተማ ውብ ሊያደርገው አይችልም። ህብረተሰቡ የራሱን ቆሻሻ በአግባቡ የሚረከቡ አሉ። ማህበራቱ በማህበራቶች እንዲያስወግዱ፣ በእጅ ላይ ያለ dustbin ኦች አሉ። በ dustbin ኦች እንዲወገዱ ማድረግ ማለት ዝም ብሎ አለመጣል ማለት በቃ ሀገራቸውን እንደኛ መጠበቅ አለባቸው ማለት ነው።
ማህበረሰቡ አሁን ላይ በጣም ደስ የሚል ሁኔታ ላይ ነው ያለው። ምክንያቱም ለእኛ ያላቸው አክብሮት አለ፣ እኛንም ለእኛም ትንሽ ያዝኑልናል። ቆሻሻ የቤት ቆሻሻዎች ምናምን ሲያወጡ በስነ ስርዓት ነው እንትን የሚሉት። ውጭ ላይ ደግሞ ሰው የሚጠቀመውን እንትን DSTV ውስጥ ነው የሚከተው። በፊት ውጭ ላይ መንገድ ላይ ምናምን ነበር የሚጠሉት። አሁን ግን DSTV በተዘጋጀላቸው መሰረት ማህበረሰቡ ተሻለ ግንዛቤ አግኝቶ በ DSTV ምናምን እየጣለልን ነው እና አሁን ላይ በጣም ቆንጆ ነው ብዬ አስባለሁ።
እንግዲህ ውብ የሆነች ከተማን እንድናይ ከሚያደርጉን አካላት መካከል እናንተ ዋነኞቹ ናቸው። ስለዚህ ለምታደርጉት ድካም ሁሉ፣ ለምትሰሩት ስራ ሁሉ እጅግ አድርገን የምናመሰግነው። ለአንቺ መልካም የስራ ጊዜ ይሁንልሽ። ለአፍሪካ ህብረት መሪዎች ጉባኤ በተለይ አራዳ ፓርክን ውብና ጽዱ በማድረግ እንግዶችን ለመቀበል ምን አይነት ቅድመ ዝግጅቶች እየተደረጉ እንዳሉና በተለይ በጽዳት ስራው ላይ ደግሞ የጽዳት ባለሙያዎች ምን አይነት ኃላፊነትን እየተወጡ ነው የሚል ሀሳብን አንስተን ነበረ ቆይታ ያደረግነው። እንግዲህ ቆይታችን አላበቃም። ከዚህ በማስከተል ደግሞ በቂርቆስ ክፍለ ከተማ ተገኝተን በተለይ ጉባኤው በሚካሄድበት አካባቢ ላይ ምን አይነት ቅድመ ዝግጅቶች እየተደረጉ ነው፣ ህብረተሰቡ በዚህ ላይ ምን ያህል ድርሻውን ለመወጣት ዝግጁ ሆኗል የሚለውን ደግሞ የተለያዩ ሀሳቦችን እያነሳን ቆይታ የምናደርግ ነው የሚሆነው። ተከተሉ።
ዛሬ የተገናኘንበት ዋናው ዓላማ እንደሚታወቀው ያለንበት ወረዳ አፍሪካ ህብረት መሪዎች ጉባኤ የሚካሄድበት ዋናው እምብርት ላይ ነን ያለነውና ይህንን ጉባኤ የሚካሄድባቸውን ዙሪያዎች በማጽዳት አካባቢውን ጽዱ፣ ምቹ፣ ለእንግዶቻችን ተስማሚ የሆነች አካባቢ ለመፍጠር ቀንና ማታ 7/24 በየጊዜው ከተማችንን እያስዋብን ለእንግዶች ብቻ አይደለም ለነዋሪዎቻችን ምቹ፣ አገራችንን በጣም እንድንወድ በጽዳቱ ደግሞ ለከተማችን እጅግ በጣም ሰፊ ስራ እየሰራን ከተማዋ ውብና ያማረች እንድትሆን በርካታ ፎቆች ቢሰሩ፣ በርካታ የኢኮኖሚ ላይ የፈጠርናቸው ነገሮች ቢኖሩ ጽዳት ከሌለ ምንም ስለሆነ ጽዳቱ የበለጠ አጉልተን እየሰራን ከተማችን እንደምታውቁት ውብና እንደ ስሟ ደግሞ አዲስ እያደረግን ያለንበት ሁኔታ አለ ማለት ነው።
እዚህ አፍሪካ ህብረት ጀርባ ነው መኖሪያ ቤት የበራሱና ሁልጊዜ በየሳምንቱ ቅዳሜ ጽዳት ንቅናቄ ማህበረሰብ ጋር participate አደርጋለሁ፣ ማህበረሰብ ጋር እሳተፋለሁ። ስለዚህ በዛሬው ዕለት ሁሉ የህብረተሰብ ክፍል ባለበት በዚህ ዘመቻ ላይ፣ በዚህ ንቅናቄ ላይ ተሳትፌያለሁ። ትልቁ ነገር ምንድን ነው? የዚህ ጽዳት ንቅናቄ ዋናው ነገር የሚመጡ እንግዶች አሉ። በዚህ አካባቢ የሚመጡ ትልልቅ ልጆች አሉ፣ ሰዎች፣ ብዙ ነገሮች አሉ እና ከዛ አንጻር ይህን አካባቢ ከተማችንን ማጽዳት፣ በተለይ አፍሪካ ህብረት መጪው ጊዜ የአፍሪካ ህብረት ጉባኤ ስለሚካሄድ እንግዶቻችንን በሰላም ለመቀበል የሀገራችንን ገጽታ ለማድረግ በጥሩ ሁኔታ ተሳትፌያለሁ፣ ጠርጌያለሁ፣ አጽድቻለሁ።
ጽዳት በማጽዳት ህብረተሰቡ እንደውም በደንብ በቃ በቀና አስተሳሰብ ነው እንዴ ሀገራችንን ለማስተዋወቅ ነው፣ ጽዱ አድርገን እንግዶቻችንን ጠብቅ ብለው ሁሉንም ሰብስበን በጠዋት ተገኝተን አከናውነናል። ጽዳታችንን እንግዶቻችንን በሰላም እንቀበላለን፣ በክብር እንቀበላለን።
የጽዳት ስራ ሁሌ የምተኝበት ስራ አይደለም። በተለይ መዲናችን የ39ኛ የአፍሪካ መሪዎች ጉባኤ ላይ እንዲሁም ደግሞ የአፍሪካ ጣሊያን ጉባኤ ላይ እናከናውናለን በቅርቡ። ይህንንም ደግሞ እንደ ፌዴራል የተቋቋመ አብይ ኮሚቴ አንዱ አባል ሆነን እየሰራን አለን። እንደ አዲስ አበባ ደግሞ እየቀን ቀን ስራዎቻችን፣ የመንገድ ጽዳቶቻችን፣ ፓርኮቻችን፣ የለሙ ስፍራዎችን የማጽዳት ስራዎች ዘውትር ስራዎች እየሰራን እንገኛለን። ከዚህ በተጨማሪ ደግሞ በተለይ የመሪዎች የሚያልፉባቸው ቦታዎች፣ አብዛኛው የመዝናኛ ቦታዎች እንዲሁም ደግሞ ፓርኮች እና የተለያዩ በኮሪደር የለሙ ቦታዎችን ከመቼም በተለየ ሁኔታዎች ከስታንዳርድም ውጭ በሆነ የጽዳት ንቅናቄዎች እና እንደዚሁም ደግሞ የጽዳት ስራዎች እየሰራን እንገኛለን። የውስጥ ውስጥ መንገዶቻችን ጽዱ እንዲሆኑ እንዲሁም በተለያዩ ስራዎች በተለይ ከተማችን የተለያዩ ኮንስትራክሽኖች እየተሰሩበት ያሉ ሁኔታዎች አሉ። ተረፈ ምርቶችን የማስነሳት ስራዎች እንዲሁም ደግሞ የበጋም ስለሆነ በበጋ ከክረምት ወጥቶ በጋ የሆኑ የደረቁ አትክልቶች እንዲሁም ደግሞ የደረቁ በተለያዩ አካባቢዎች የተከማቹ የዛፍ ጭፍጫፊዎችም የማንሳት ስራም በሰፊው እየሰራ እንገኛለን ማለት ነው። እንዲሁም ደግሞ ከተማችንም ደግሞ ጽዱና ውብ ሆና እንድታይ በተለይ መዝናኛ ቦታዎች፣ ፓርኮች፣ የወንዝ ዳርቻዎች በተለየ ሁኔታዎች እያጸዳን እንገኛለን ማለት ነው። ይህንንም በተለይ የአፍሪካ መሪዎች ከዚህ በፊት የሚከናወኑበት ተብሎ የሚታሰቡ ቦታ inner city የሚገኙበትን ቦታ ከመሆኑ አኳያ፣ በተለየ ሁኔታም የኮሪደር ልማትም የለማ አካባቢም ከመሆኑ አኳያ መሪዎቻችን እንቅስቃሴዎቻቸውን እነዚህ ቦታዎች ብቻ ናቸው ብለን አልወሰድንም። በተለያዩ በተለይ በ11ዱ ክፍለ ከተማ ውስጥ የሚገኙትን በሁሉም አካባቢ ተመራጭ የሆኑ የተለያዩ መስህቦች፣ ሲምፖዚየም የሚደረግባቸው የ convention center ኦች፣ የተለያዩ የፓርክ መዝናኛ ቦታዎችም እየተገነቡ ይገኛሉ። እነዚህ ታሳቢ አድርገን ነው በ11ዱ ክፍለ ከተማዎች በተቻለ ሁኔታዎች የአፍሪካ ህብረት መሪዎች የምንቀበልባቸውን ጽዱና ውብ እንዲሆኑ ስራዎች እየሰራ እንገኛለን ማለት ነው።
በርካታ እንግዶች ወደ ሀገራችን ሲመጣ ኢትዮጵያዊ ባህላችን ነው የመቀበል እና ህብረተሰቡ በዚህ ላይ ምን አይነት ተሳትፎና ሚና ሊኖረው ይገባል ትላለህ?
እንግዲህ ምንድን ነው፣ ያው ኢትዮጵያ የነጻነት ሀገር ናት። አሁን ትልቁ ነገር አይደለም የአፍሪካ ህብረት መቀመጫ ማለት የኢትዮጵያና የኢትዮጵያዊነት የነጻነት ምልክት ነውና ሁልጊዜ በዚህ በአዲስ አበባ በሚካሄድ ጉባኤ ላይ የህብረተሰቡ አቀባበል፣ የነዋሪዎች ያለ hospitality የምንለው ማለት ነው፣ እንግዶችን የመቀበል ባህላችን ያው ይታወቃል ኢትዮጵያዊ እና በብዙ መልኩ እኔ የገጠመኝን ነገር በዚህ አካባቢ ስለምኖር የማየው foreigner ኦች አንዳንድ ጊዜ መንገድ ሁሉ እናሳያለን፣ ሊያወሩ ይፈልጋሉ። ያለውን አንዳንድ ነገር ስለ ሀገር እንትን ሊሉ ይችላሉ፣ ሆቴሎች ስላሉ በዚህ ዙሪያ ማለት ነው። ስለዚህ ወጣቱ ህብረተሰቡ ሰዎችን ለመቀበል፣ እንግዶችን አንዳንድ ነገር ለምትን ለማድረግ በጣም በደንብ ነው participate። ዝግጅቱም በዛው ልክ ነው። ከሆቴል ጀምሮ እስከ ማህበረሰቡ ድረስ ያሉ እኛ ጽዳቱን ስራ እንሰራለን። ህብረተሰቡም ready ነው፣ ያውቀዋል ጊዜውን፣ እንግዶችን ለመቀበል ready ነው።
ማህበረሰቡ ቆሻሻን በአግባቡ ማስወገድ ከቤቱ ጀምሮ ከንጽህና ከሁሉ ንጽህና ጠብቆ ሰፈሩን በማጽዳት፣ ይሄ ኮሪደር ልማቱ ደግሞ በጣም ያመረ ነው። እሱን በደንብ ተንከባክበን ማስቀጠል ነው ያለብን። አሁንም እየቀጠለ ነው ያለው፣ እያስቀጠልን ነው ያለ ነው። በደንብ ይኸው እያመረም ነው። ሳምንት ያየነው ሰፈር ሌላ ሆኖ ነው ተቀይሮ እያየን ያለ ነው።
ጽዳት ስራ የአንድ ተቋም መንግስታዊ ወይም መንግስታዊ ያልሆነ ተቋም ብቻ አይሆንም። ህዝቡ ባለቤት ሆኖ ሲይዘው ነው ዘላቂ ወይም ቀጣይነቱ ሊረጋገጥ የሚችለው ማለት ነው። ስለዚህ የነዋሪያችን አሁን እጅግ በጣም ለጽዳት ስራው ያለው ተሳትፎ ከጊዜ ወደ ጊዜ እያደገ መጥቷል። እሱም ብቻም ሳይሆን የእነዚህ ዋና ፓርኮች በኮሪደር የለሙ አካባቢዎችን ብቻም ሳይሆን የአጠቃላይ የሚኖርበትን አካባቢም በልዩ ሁኔታ እያጸዳ ነው የሚገኘው ማለት ነው። ስለዚህ ይሄንን አጠናክሮ እንዲቀጥል ነው በዋናነት የምንፈልገው ማለት ነው።
ሰፋፊ ጉባኤዎች ከፊታችን አሉ። ከአፍሪካ ጉባኤ ቅድም እንደገለጽኩትም የአፍሪካ ጣሊያን ጉባኤም አለ። እንዲሁም ደግሞ በዚህ 2 ዓመት የምናከናውናቸው ደግሞ schedule የተደረገባቸው ሰፋፊ event ኦች ከተማችን ታስተናግዳለች። ይህንንም ደግሞ በተለይ ከተማችን፣ አካባቢያችን፣ ብሎካችን፣ ሰፈራችን ጽዱ ውብ ሆኖ እንዲታይ የራሱ እያንዳንዱ ማህበረሰብ አስተዋጽኦ ይጠይቃል ማለት ነው። ይገባ የከተማ ውበት የኔ ውበት ነው፣ የኔ ነጸብራቅ ነው ብሎ መንግስት የተለያዩ መሰረተ ልማቶች የመስፋፋት ስራ ይሰራል። ማህበረሰቡ ደግሞ ያንን መሰረተ ልማት የመጠበቅ፣ የማጽዳት፣ የማስዋብ ግዴታም አለበት። ይህንንም ደግሞ ከተማችን ዘርፈ ብዙ የሆነ የኢኮኖሚ ጠቀሜታዎች የምታስገኝበት ነው። ብዙ ጊዜ ጉባኤዎች ሲከናወኑ ለአንድ ወይም ለመንግስት ብቻ አይደለም። የተለያዩ ማህበረሰብ በዚህ ኢኮኖሚ ጥላ ስር ያሉትን ማህበረሰቦች ከትንሽ እስከ ትልቅ የሚባሉ ገቢዎች የሚያገኙበት፣ የሀገር ገጽታ የሚገነባበትን፣ የእንግዳ ተቀባይነታችንም ከፊታችን ፈገግታ ቀጥሎ ያለ ከተማችን ጽዱና ውብ ተመራጭ ስናደርግ የእንግዶቻችን የሚቆይበትን ጊዜ የምናራዝምበት ሂደትም ስላለ ያንን ደግሞ እንግዳ ተቀባይነታችን በተግባር አሁን እያሳየ ነው ያለውትን ጅምር ስራዎች አሉ። ሰፋፊ ስራዎች ናቸው። ማህበረሰብ ባያግዘን እነዚህ ስራዎች መሳካት አይችሉም። በመንግስት ስራዎች ብቻ የምንዋጣው አይደለም። ለነዋሪው ይህንን እንግዳ ተቀባይነታችን እንዲቀጥል በየአካባቢያችን ያሉትን ተረፈ ምርቶች፣ የፕላስቲክ የወዳደቁ ሃይላንዶች እነዚህም በተቀመጠባቸው ስታንዳርዶች መንገዶች መንገድ ጽዳቶችን እያጸዱ በተቀመጠ dustbin ኦችም ቆሻሻዎችን እየጣሉ እንግዳ ተቀባይነታችንን በተግባር እንድናሳይ አደራ ማለት ጭምር እፈልጋለሁ።
ውድ ተመልካቾቻችን፣ የዛሬው ፕሮግራማችን ቅኝቱን ያደረገበት ፕሮግራም ይህንን ይመስል ነበረ። በተለይም እንግዲህ ውብና ጽዱ ለቱሪስት መስህብ የሆነችውን አዲስ አበባ ከተማ በተለይ የጽዳት ደረጃ ከፍ እንዳለ በማስቀጠል ሂደት የሁላችንንም ርብርብና ተሳትፎ የሚጠይቅ በመሆኑ ሁላችንም በጋራ የከተማችንን ውበትና ጽዳት እናስጠብቅ። የዛሬው የጽዱ አዲስ ፕሮግራም መልእክታችን ነው። ዝግጅታችን በዚህ አብቅቷል። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ቸርን ሰንብት።